እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ደግሞ ደህና እንደሆናችሁ አምናለሁ። በዚህ ደግሞ እጅግ ደስ ይለኛል። ስላላችሁኝ፣ አስተያየቶቻችሁን ስለምትሰጡኝ፣ subscribe አድርጋችሁ ቤተሰቤ ስለሆናችሁ በጣም በጣም አመሰግናለሁ። ድንገት እልፍ ስትሉ እያያችሁ ያላችሁ ወዳጆቻችሁ ጠቁመዋችሁ እዚህ ቤት ለመጀመሪያ ጊዜ የተገኛችሁ ሰዎች ደግሞ የምናወራው ወሬን ከወደዳችሁት፣ ስለ መጽሐፍት ሲወሩ መስማት፣ ማየት፣ ማድመጥ ደስ ይለናል ብላችሁ ካመናችሁ subscribe በማድረግ የቤተሰባችን የዩቲዩብ ቻናላችን ቤተሰብ መሆን ትችላላችሁ። ስለ መጽሐፍት እናወራለን፣ እንወያያለን። ከመጽሐፍት ባለፈ ደግሞ አንዳንድ ጊዜ በደረስንበት እዛም እዚህም ለመርገጥ እንሞክራለን። የታዘብነውን፣ ያየነውን፣ የወደድነውን፣ ያስደነቀንን፣ የገረመንን ብዙ ነገር ለማየት እንሞክራለን እና አብረን መጓዝ ቤተሰብ መሆን እንችላለን ማለት ነው። ስለዚህ subscribe አድርጉ። ባለፈው እንግዲህ እንዳቆምነው ይቀጥላል ብለን ባለፈው ጉንፋን ይዞኝ ነበረ። ተሻለሽ ወይ ግን ሳትሉኝ፣ ለማንኛውም ግን ባለፈው በጣም ሳል ይዞኝ በቅጡ አልተቀረጸም ነበረ እና ለዛ ነው እንደ አዲስ እየቀረጽኩ ያለሁት እንጂ የባለፈው ሳምንት ክፍል 2 የዳኛቸው ወርቁ፣ ደራሲ ዳኛቸው ወርቁ የህይወት ታሪክ ለማለት ቢከብድም የህይወት ታሪኩ ሳይሆን ወዳጆቹ የቅርቡ የነበሩ ሰዎች ምን አይነት ምልከታ ነው የነበራቸው ስለ ዳኛቸው፣ ምን አይነት ሰው ነበረ፣ እንዴት ነበር የሚያዩት፣ እንዴት ነበረ ባህሪው የሚለውን ነገር በጣም በጥቂቱ ሳነብ ካገኘሁት ነገር ውስጥ ላካፍላችሁ ከሚል እንደው መነሳሳት ነው እያወራን ያለነው ስለ ዳኛቸው ወርቁ እና ክፍል 2ን ዛሬ ይዘን መጥተናል ማለት ነው። አብራችን ቆዩ። በ1928 ከደብረ ሲና ወጣ ብላ የምትገኝ መንደር ውስጥ ነበር የተወለደው። በኋላ ግን ቤተሰቦቹ ለትምህርት ያላቸው ነገርም ጥሩ ስለነበረ አባቱ የፈረንሳይ የኖሩ የፈረንሳይ ወታደር የነበሩም ሰው ነበሩ እና በኋላ ከዛ ተመልሰው ነው እንግዲህ እነ ዳኛቸው ትዳር ይዘው እነ ዳኛቸው የተወለዱት እና ደብረ ሲና ሄደው ደብረ ሲና እስከ ስድስተኛ ክፍል ተማረ። ከዛ በኋላ አዲስ አበባ መጥቶ ደግሞ ሊሴ ገብረ ማርያም፣ ቀዳማዊ ኃይለሥላሴ ትምህርት ቤት፣ ኮተቤም ገብቶ ነበረ መምህራን ኮሌጅ። በኋላ ግን አሞት ነበረ። እንደገና ወደ ደብረ ሲና ተመልሶ እንደገና ደግሞ ተመልሶ ወደ አዲስ አበባ ደግሞ ሻል ሲለው ኮከበ አጽብሃ ደግሞ አስተማሪ ሆኖ አገልግሏል። በኋላ ደግሞ የአዲስ አበባ ዩኒቨርሲቲ የአማርኛ ቋንቋዎችና ስነ ጽሁፍ የመጀመሪያው ትምህርት ክፍል ሲከፈት ከመጀመሪያዎቹ አስተማሪዎች መካከል ነበረ። በኋላ ደግሞ ከዛ በኋላ የውጭ ሀገር ሄዶ ሁለተኛ ዲግሪውን እንዲሁ በቋንቋዎች ሰርቶ ነው ተመልሶ አገሩ ላይ ያገለገለው። እንግዲህ በ1960ዎቹ ይላል አሁንም ምንጫችን ማዕቀብ ነው። ይህን እንዳለ ጌታ ከበደ በ1960ዎቹ የአቦ ጠበል ይጠጡ ነበር። እነማን? ደራሲዎቻችን። ከዛ የአብሮነት የመሰብሰብ አውድ ውስጥ ራሱን የገነጠለው ሰው ብቸኛው ሰው ዳኛቸው ወርቁ ነበረ ይባላል። በጣም በርካታ የሚባሉ ሰዎች ያደፍርስ ሀሳብ አይገባም፣ የአማርኛ ልቦለድ አጻጻፍን አበላሽቷል የሚሉ ምክንያቶችን ይዘው በጣም ይተቹት ነበር እና ከዚህ ጋር ተያይዞ በጣም ብዙ ነቀፌታዎች ይበዙም ስለነበረ ከመጽሐፍ ነጋዴ ጋር ያደረገውን ምልልስ ነው ደግሞ አሁን የምናየው። ምን ይላል? አንባቢው ተወደደብኝ አለ። በጣም ጥሩ። 5 ብር ከተወደደ እንግዲያውስ የዋጋ ማስተካከያ እናደርጋለና። የኔም ምክር እሱ ነው አለ አከፋፋይ። የዋጋ ማስተካከያ መደረግ አለበት። አዎ፣ ከዛሬ ጀምሮ የአደፍርስ ዋጋ 10 ብር ነው። 5 ብር ጨምሯል አለ። እንዴት እንዴት በ5 ብር የሚገዛው የጠፋ መጽሐፍ ድንገት 10 ብር ይሆናል? ሆነ በላቸው። ዋጋው በዛ ተወደደ ባይሉ ኖሮ አይጨመርም ነበር። ተለያዩ። ሌላ ቀን መጣ። አንባቢው ምን ይላል አለ ጋሽ ዳኛቸው። ምንም አይል፣ ምክንያቱም አላነበበውም። ዋጋው ከበደ። ጥቂት ፍሬ ብቻ ነው የሸጥኩት። እንግዲያውስ ከዛሬ ጀምሮ 15 ብር ሆኗል የሽፋኑ ዋጋ። ምኑ? አለ አከፋፋዩ ደንግጦ። የአደፍርስ ሂሳብ። እስካሁን አንባቢውን ለማበረታታት ብዬ ነው 5 ብር 10 ብር ስል የቆየሁት። አሁን ግን የመጽሐፉ ትክክለኛ ዋጋ ባይሆንም የሚፈልገው ብቻ በእጁ እንዲያስገባው ይቅርብኝ።
አለ አከፋፋዩ። 5 ብር ይበቃዋል። ነው? አዎን። እኔ እንደ ነጋዴ 5 ብር በቂው ነው እላለሁ። ትልቁ የአቤ ጉበኛ አንድ ለእናቱ እንኳን 600 ገጽ ሆኖ 15 ብር አልተጠየቀበትም። በዚያ ላይ ያንተ መጽሐፍ ደግሞ ግልጽ አይደለም፣ አማርኛው ይከብዳል ይላሉ። በዚያ ላይ ተወው። እንዲያውም የኢትዮጵያ ሕዝብ የኔን መጽሐፍ አንብቦ ለመረዳት 20 ዓመት ይቀረዋል። 20 ዓመት? አዎን። መጽሐፎቼን ከዚች ደቂቃ ጀምሮ መሸጥ አቁም። አሁን ጥቂት ቀናት እሰጥሃለሁ አለ ጋሽ ዳኛቸው በትዕዛዝ። ያሰራጫቸውን መጽሐፍት በአስቸኳይ ሰብስበህ አስረክበኝ። ነጋዴው ደነገጠ፣ ግራ ተጋባ። እስከ መቼ እንዲህ? አልኩህ እኮ የኢትዮጵያ አንባቢ እኔን ለመረዳት 20 ዓመት ይቀረዋል አለ። መጽሐፎቹን ይዞ ወደ ቤቱ ገባ። ይሄም ዜና በየአካባቢው ጆሮ ደረሰ። አንዳንዶች ግን መጽሐፎቹን ሰብስቦ አቃጠላቸው፣ አጋያቸው ብለው አስወሩ፣ ጻፉም። እውነቱ ግን ይሄ አይደለም ይሉናል። ሁለት የአስተያየት መልኮች አሉ ከአደፍርስ ጋር ተያይዞ። የመጀመሪያው የበጎው የሚወዱት የነ ሰለሞን ደሬሳ እይታ ነው። ሰለሞን ደሬሳ ምን ይላል? መጀመሪያ ልጅነት ስትታተም፣ ግጥሙን ሲያሳትም በጣም ብዙ ትችት፣ በጣም ብዙ ልክ ያልሆኑ አስተያየቶች የነበሩበት ዘመን ነበረ። ልክ ያልሆኑ ስላችሁ positive ያልሆኑ እና መነሻቸው ደግሞ ምክንያታቸው ደግሞ ምንድን ነው? የኢትዮጵያን የስነ ግጥም አወራረድ ያበላሸ ሰው ነው የሚል ነበር እና በጣም እተች ነበር አለ። በዛ ወቅት ግን ብቸኛው ልጅነትን አድንቆ ወድጄዋለሁ ብሎ የጻፈልኝ ሰው አስተያየት መስጫው ወረቀት ላይ መዝገብ ላይ ዳኛቸው ወርቁ ነው ይላል። ይህንን ደግሞ ያረጋገጥኩት በኋላ ስሙን ስላልጻፈበት ስላልፈረመበት እሱ እንደሆነ አላውቅም ነበረ። ግን ብቸኛዋ እንግዲህ ወድጄዋለሁ የምትል አስተያየት ልብ ውስጥ ትቀራለች ብዬ አስባለሁ። ለዛም ነው ቆይቶ ከጊዜያቶች በኋላ ልጅነት ማነው አደፍርስን አንብቦ እሱን ለማግኘት ሲፈልግ ነው ተገናኝተው ጽሁፉን ሲያየው እሱ እንደሆነ የገባው። እና ለሰለሞን ደሬሳም ዳኛቸው ወርቁ ኢትዮጵያ ውስጥ ብቻ ሳይሆን ይላል ዓለም ላይ ጥራ ብባል ከምጠራቸው ደራሲዎች ከምወዳቸው ደራሲዎች መካከል ዳኛቸው ወርቁ ነው ይላል። ለሰለሞን ደሬሳ እንግዲህ ጥሩ እይታ በጎ እይታ አለው ማለት ነው ለዳኛቸው ወርቁ። ከዚህኛው ተቃራኒ የሆነውን አስተያየት ደግሞ ስንመዝ ጋሽ ይልማ ሀብተየስን ነው የምናገኘው። ጋሽ ይልማ ሀብተየስ እንደው እዚህ ጋር ሳነብ የተሰማኝ ነገር አደፍርስን ብቻ መጥላትም አይመስለኝም። እንደው ከሰውየው ባህሪ ከሰውየው ዝም ማለት ነገር ጋርም ጸብ ያላቸው ነው የመሰለኝ። ምክንያቱም ላንብብላችሁም እንደሚሉ፣ አዎ ልጅነትም አደፍርስም ውሃ የማይቋጥሩ ናቸው በሳቸው እይታ ሲሰፈሩ። እነዚህ ሰዎች ይላሉ። እነዚህ ሰዎች የሚሏቸው እንግዲህ ዳኛቸው ወርቁና ሰለሞን ደሬሳን ነው። እነዚህ ሰዎች አጭበርባሪዎች ናቸው። ለኢትዮጵያ ስነ ጽሁፍ ምንም የሚያደርጉት አስተዋጽኦ የለም። እንዴት የማይገባ ነገር ይጻፋል? ምን ትርጉም አለው? የዳኛቸው ወርቁን አደፍርስ ብዙ ሰዎች እንደ ትልቅ መጽሐፍ ነው የሚወስዱት። ግን አስረዱ፣ ምንድን ነው ትርጉሙ ሲሏቸውም የሚናገር የለም። አንዳንድ ጭንቅላታቸው ብዙም የፈረስ ጉልበት የማይመዝን ሰዎች አደፍርስን አንብቤ በጣም በጣም አደነቅኩ ይላሉ። ምኑ ላይ ነው ያደነቅ ሲባል መልስ የለም። ምንድን ነው የሚያደርጉት? ዩኒቨርሲቲ አካባቢ የተደነቀ ስለሆነ እኔም ያንን ባደንቅ እንደ ትልቅ ሰው እቆጠራለሁ በሚል ለመኮፈስ ያላነበቡትን ያልተረዱትን ትልቅ ነው ይላሉ። እሱ መጽሐፍ absurd ነው። ተራ መጽሐፍ የማይነበብበት ሀገር ላይ ምንድን ነው ጥቅሙ? ውጪ ጄምስ ጆይስ ዩሊስስ የሚባል መጽሐፍ ጽፏል። ያ style ነው። ያ style በአውሮፓና በአሜሪካ እንኳን ተቀባይነት የለውም። በጣም ጥቂት የተማርን ነን የሚሉ ዩኒቨርሲቲ ውስጥ ያሉ ሰዎች ናቸው አንብበን ተረዳን የሚሉት። ሌላው ተራ ሕዝብ አያነበውም፣ ሊገባውም አይችልም። አደፍርስም ልጅነትም ይኸው ናቸው ይላሉ። እንግዲህ የእሳቸውን ሀሳብ በዚህ ዘመንም አሁንም የሚጋሩ ሰዎች ይኖራሉ ብዬ አስባለሁ። ምክንያቱም አደፍርስን አንብበው ያልወደዱ፣ አደፍርስን አንብበው የጠሉ ሰዎች ይኖራሉ። ይሄ ደግሞ ያው የሰው የአቀባበል መብትም፣ አዎ መብትም ነው ማለት የፍላጎት ጉዳይ ነው፣ የስሜት ጉዳይ ነው። አንድ መጽሐፍ አንብበን የመውደድም የመጥላትም እንደ ሰው ያው የተለያየ ስሜት ስላለን የተለያየ አረዳድም ስላለን ለአንዳንድ ሰው በጣም የሚመስጠው መጽሐፍ ለሌላው ሰው ምንም እዚህ ግባ የሚባል ላይሆን ይችላል። ስለዚህ ከዛ አንጻር እንወስደዋለን። ግን እሳቸው እንደዛ ነበር የሚያምኑት። ይናደዱባቸው ነበር። እንደውም ምንድን ነው፣ ምን ይጠቅመዋል አሁን ለተራው አንባቢ? በእሳቸው ሚዛን ተራ አንባቢ፣ ተራ ህዝብ የሚባል አለ። ከዛ እንደገና ደግሞ ዩኒቨርሲቲ አካባቢ ያሉ አብዘርድም የገባቸው፣ ይሄ ከአውሮፓ ቀመስ ከውጭ ጋር የተያያዙ ጽሁፎች የሚገባቸው ሰዎች አሉ ብለው የሚያምኑ ሰው ናቸው እንግዲህ እሳቸው። ስለዚህ በእሳቸው አረዳድ እንደዚህ ነው የተገነዘቡት ዳኛቸው ወርቁን። ከዛ ወረድ ብለው ደግሞ ምን ይሉታል? ዳኛቸው ወርቁን አውቀዋለሁ፣ ዝግ ሰው ነው ይላሉ። እኔ በጣም የገረመኝ እንደውም እዚህ ጋር ነው። ማለት ዝምተኛነቱ ማለት ይሄ በቃ የአንድ ሰው፣ እንዴት ልበላችሁ፣ ማለት እኔ በጣም አሁን ያሳዘነኝ አንጀቴን የበላኝ ይሄንን ሳነብ ነው። ማለት ብቻውን ባይተዋር የሆነ ሰው እንደሆነ ነው ለእኔ የተሰማኝ ስሜት። ምክንያቱም ዝም ማለትም አይቻልም። አንዳንዴ እኛ ሀገር እኮ ከራስ ጋር መመሰጥ ከራስ ጋር መሆንም አይፈቀድም። ምን ይዘጋሃል እንባላለን አይደለም? በዛ ደረጃ ብዙ ሰው የሚያውቀው፣ በዛ ደረጃ ትልልቅ መስሪያ ቤቶች ውስጥ ማስተማር ምናምን ውስጥ ያለ ደራሲ የነበረ ሰው ደግሞ ሲሆን ከፍ የሚል ይመስለኛል ነገርየው። ግን በእኛ አቅም እንኳን ቤተሰቦቻችን ወይ ደግሞ ጓደኞቻችን እንኳን ስናገኝ ይሄ ከራስ ጋር የመሆን፣ ዝም ማለት፣ መነጠል የሚፈልግ ሰው እንደሆነ አይነት ልክ ያልሆነ ሰው ተብሎ የመወሰድ ነገር አለው እና እሱን ነገሩን በጣም እንደተጋፉት ይሰማኝና ያሳዝነኛል እውነት ለመናገር። አደፍርስ የአማርኛ ስነ ጽሑፍን ካደፈረሱ ልቦለዶች አንዱ ሆነ ይላል። አዲስ መንገድ ይዞ መጣ። መንገዱ ከተለመደው ያፈነገጠ የሆነባቸው ክፉኛ ተቹት። የነቀፌታ አለንጋ ሰነዘሩበት። ለሙያው ቅርብ ነን የሚሉ ጸሐፍት እንኳን በአደፍርስ ሰበብ ወዳጅነታቸው ደፈረሰ ይላል። በጣም አንጀቴን የሚበላኝ ቦታ ደግሞ ይሄ ቦታ ነው። እንደ መዝጊያው ያው አለፈ። እሱም እንግዲህ ከማለፉ ጋር ተያይዞ በጣም ገርሞኛል። የምር ማለት ነው። ማለት ምን ሆነው ነው እዚህ ድረስ የጨከኑበት? ምን ሆነው ነው አንድ አደፍርስን ስላልወደዱ ሰውየው ላይ ለምንድን ነው ይሄ ሁላ ጭካኔ? ማለት እኔ ጭካኔን ያካሂዱበት ጨክነውበታል፣ በጣም መረር ብለውበታል ብዬ ነው የማስበው። ምክንያቱም ቢያንስ ዘመን የሚጋሩ ወዳጆች ነበሩ፣ ጥዋ ሁላ የሚጠጡ ሰዎች ነበሩ ምናምን እና ለማንኛውም በጣም ያሳዘነችኝ ቦታ ናት ይቺ። ይቺን ብዬ ላብቃ። የሆነ ሆኖ የአደፍርስ ፈጣሪ የተለየ ሰው ነበር። በኋላ ሞተ፣ ወደማይቀርበት ተጠራ። ህዳር 22 ቀን 1987 ዓ.ም ምሽት ላይ ሁለት ደራሲያን በተለያየ ሰዓት ሳህለ ሥላሴ ብርሃነ ማርያም ቤት ስልክ ደወሉ። ከዚያም ጋሽ ዳኛቸው ከዚህ ዓለም የመለየቱን ዜና ረዷቸው። በማግስቱ ከ11 እስከ 12 ሰዓት ባለው ጊዜ ውስጥ አስከሬኑ እንደሚሸኝና የቀብር ቦታውም ደብረ ሲና መሆኑን ነገሯቸው። ይህ በሆነ በማግስቱ የሆነውን ነገር እንዲህ ይገልጹታል። ከሌሊቱ በ11 ሰዓት ተነስቼ ምኒልክ ግቢ አጠገብ ወደሚገኘው ቤቱ አመራው። እዚያ ስደርስ አምስት የሚሆኑ የግል አውቶሞቢሎችና ጥቂት ሰዎች ከ30 የማይበልጡ አብዛኞቹ የሰፈር ሴቶች መሰሉኝ በአካባቢው ቆመው አየሁ። ሌሎች 10 የሚሆኑ ሰዎች ደግሞ ከዚያው አጠገብ ከቆመው መለስተኛ አውቶቡስ ውስጥ ገብተው ተቀምጠዋል። የአስከሬኑ ሳጥን በአውቶቡሱ ጣሪያ ላይ በሸራ ተሸፍኖ ታስሯል። በአካባቢው አንድ ሰው ብቻ ሲነፋረቅና እንባውን ሲጠርግ ተመለከትኩ። ግራና ቀኝ፣ ፊትና ኋላ ብመለከት አንድም የማውቀው ሰው የለም። ትናንትና ደውለው ያረዱኝ ወዳጆቼ በዚያ የሉ። እጅግ በጣም ተገረምኩ፣ አዘንኩም። አደፍርስንና The Thirteen Suns ን የሚያህሉ ድርሰቶች ያቀበለን የብዕር ሰው አስከሬኑ የሚሸኘው በዚህ ሁኔታ ነው ወይ? ወይንስ ዳኛቸው ወርቁ ራሱን አግልሎ ስለሚኖር ወዳጅ ዘመዶቹ፣ የስራ ባልደረቦቹና ደራሲያኑ ጭምር ዜና እረፍቱን በጊዜ ሳይሰሙ ቀሩ ስላሰብኩ። የሆነ ሆኖ ከንጋቱ 12 ሰዓት ገደማ ሲሆን አስክሬኑን የጫነው መለስተኛ አውቶቡስ ወደ ደብረ ሲና ለመጓዝ መንቀሳቀስ ሲጀምር በሐሳቤ ነፍስህን ይማረው የዘላለም እረፍት አግኝ ብዬ ተሰናብቼው ወደ ቤቴ አቅጣጫ መራው ይላሉ። አያሳዝንም? ዳኛቸው ወርቁ ይሄ ነበረ። ለማንኛውም በጣም በጥቂቱ ነው እንዳልኳችሁ ከዚህ ውስጥ ያገኘሁትን ነው የነገርኳችሁ። እናንተ ደግሞ የምታውቁት ምንድነው ያልተሰሙ ያልተነገሩ ብታካፍሉኝ በጣም ደስ ይለኛል። አብራችሁኝ ስለነበራችሁ እንዲሁ ደስ ብሎኛል በጣም። የሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ድረስ እንግዲህ ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe አድርጉ፣ ቤተሰብ ሆኑ፣ ስለ መጽሐፍት እናውራ። በተረፈ ስላያችሁኝ በጣም ደስ ብሎኛል። ቸር ቆዩኝ።